ሃይማኖት፣ ገባሽ?
ማንም ይሁን ማንም ግን በሃይማኖት ደግሞ ሲያሸማቅቁሽ ከአላህ እያረቁሽ እኮ ነው።
ተውኛ።
ከአላህ መንገድ
በራስሽ live ከፍተሽ የፈለግሽውን ስለ ሃይማኖት መናገር ትችያለሽ። እኔ ቤት ውስጥ ግን እኔ አልፈቅድም። ማንም ሰው መጥቶ ሃይማኖትን እንዲያነሳ አልፈቅድም። በተለይ ሃይማኖት፣ ገባሽ?
አንድ ነገር ብቻ ተናግሬ ልውጣ የኔ ቆንጆ።
በፍጹም ነጃት፣ እኔ ፈቃደኛ አይደለም።
ስለ ሃይማኖት አይደለም።
Okay፣ ስለ ሃይማኖት ካልሆነ okay።
ማለት ብዙ ልጆች አንቺን ሁሉ ራሱ እያሰደብኩሽ ስለሆነ ማለት ነው።
እኔ ስድብ ችግር የለብኝም፣ አልሰማም። አሁን እየነገርሽኝ ነው እንጂ comment አላነብም።
ስለ ሃይማኖት አይደለም።
እሺ ልንገርሽ አንድ ነገር ነጃት፣ አሁን አንቺ እየሰደቡሽ ነው ብለሽ ነገርሽኝ እንጂ comment አላነብ። ቪዲዮ post አድርጌ ነው የምወጣው። Comment አላነብም። የትኛውም ሰው ቤት ሄጄ የማንንም ቪዲዮ አይቼ አላውቅም። ማንም ሰው ቤት live ሄጄ አላውቅም። መማር ቤትና ማስተር አብነት ቤት ብቻ ለእርዳታ ሄድኩ እንጂ ማንም ሰው ቤት live ሄጄ አላውቅም። የማንንም ሰው live ም ቪዲዮ አይቼ አላውቅም። ስለዚህ ማን ይስደበኝ፣ ማን ይውደደኝ፣ ማን ይጥላኝ ምንም የማውቀው ነገር የለም። ቲክቶክን የምጠቀምበት ቪዲዮ ለመ post እና live ለመግባት ነው። ከሰዎች ጋር ለመነታረክ አይደለም እኔ የምጠቀምበት ቲክቶክን። ስለዚህ አሁን አንቺ ካልነገርሽኝ ማን እንደሚሰድበኝ ማን እንደማይሰድበኝ አላውቅም። ስለዚህ እንደምሰደብ ራሱ አትንገሪኝ። መጥፎ ነገር መስማት አልፈልግም።
ብዙ ነገር ማለት እንደዚህ ራሱ ብር ስለጠየቀውኝ ራሱ ግራ የተጋቡና የሚናደሩ ልጆች ስላሉ ለዛ ማብራሪያ ማለት ነው። ከራሴ
ሃይማኖት ካልተጠቀሰ ችግር የለብኝም። የፈለግሽውን ተናገሪ። እና ደግሞ
ሃይማኖት አይደለም።
ጥያቄ ደግሞ ብዙ ልጆች እዚህ comment ላይ፣ እኔ የ live comment ብቻ ነው ፊት ለፊቴ ስለሆነ ማየው፣ የቪዲዮ comment I don't care፣ አላይምም አልመልስምም ምንም ዞር ብዬ ማለት ነው። ማንም፣ ምክንያቱም comment ኡን ክፍት እስካረኩ ድረስ ማንም የፈለገውን የመናገር ነፃነት አለው። ገባሽ? የሚሰድበኝን ለምን ሰደብከኝ የምለው በግድ ውደደኝ እያልኩት ነው፣ እያስገደድኩት ነው እንዲወደኝ። የሚጠላኝ ሰው እኔን የመጥላት መብት አለው። እኔ ብር አይደለሁም ሁሉም ሰው የሚወደኝ አይደል? ስለዚህ አንድ ሰው ቪዲዮ ሰርቶ ሚዲያ ላይ እስከወጣ ድረስ፣ comment ኡን እስከከፈተ ድረስ ማንም የፈለገውን የመኮመት ነፃነት አለው። ማንንም መተሽ አትኮምት ማለት አትችይም። ምክንያቱም ለምን comment ኡን ክፍት አደረግሽው? እንዳይኮመትብኝ ከፈለግ comment ኡን መዝጋት። አይ ሰዎች እንዲናገሩኝ አልፈልግም ካልኩኝ social media አለመጠቀም። Social media ላይ እስከመጣው ድረስ፣ ቪዲዮ ሰርቼ እስከ post ኩ ድረስ፣ comment ኡን ክፍት እስካረኩ ድረስ ማንም እንደፈለገ የመንቦጫረቅ ሙሉ መብት አለው። እኔም ደግሞ comment ኡን ያለማንበብ ያለመመለስ ሙሉ መብት አለኝ። ስለዚህ መብታችንን እንጠቀምበት። መብታቸውን ይጠቀሙ፣ መብቴን እጠቀማለሁ፣ ባለማየት ማለት ነው። ገባሽ? ስለዚህ የ live comment ፊት ለፊቴ ሲመጣ ይዩት አብዛኛው ሰው ነጃት 12 ዓመት ከ6 ወር ሳውዲ አረቢያ ከሰራች፣ 2 ዓመት ከ6 ወሩን እስር ቤት ውስጥ ካሳለፈች የ10 ዓመቱ ብር የት ሄደ? ወይንስ 10 ዓመት ሙሉ አልሰራችም ኢጃዛ ቤት ነው ወይ ቁጭ ያለችው እያሉ ነበር። 10 ዓመት ሙሉ አልሰራም ብትያቺ ለምን ማዳምሽ ጎበዝ እንደሆንሽ፣ ንጽህናሽን እንደምትወደው እና መልስ የማትመልሺውን ነገር እንደምትወደው ተናግርሻል። ያ ማለት ጎበዝ ሰራተኛ ነበርሽ። ስለዚህ
ይህም ብቻ ነው ላስረዳሽ የነበረው፣ ላስረዳሽ እችን ብቻ እችን ነገር ብቻ ነበር ልሽ ነበር። እናም አዎ 10 ዓመት ኑር ያለው ለቤት በቃ እኔ በቃ ሰራለው፣ ግን መስራቱ ብቻ ትርጉም አልነበረውም። በቃ ብር በጣም አጥፊ ነኝ ሲበዛ ማለት ነው። ለቤተሰብ ደግሞ አደርጋለሁ።
ልብስ ነው የምትገዢበት? ምን ነበር የምትገዢበት? ሌሎች እንዲማሩና ከአንቺ አይተው በነጃት የደረሰ እንዳይደርስብን ብለው ብራቸውን እንዲይዙ ምን እንደምታደርጊበት ንገሪያቸው።
ለቤተሰብ እሺ፣ ሳውዲ አረቢያ እንደሄደውኝ በ3 አመት ምናምን አገባውኝ። ከባሌ ጋር ስኖር ራሱ አብረን ነበር ብር ምናምን ብቻ ብዙ ታሪክ አለ ማለት ነው። እኔ ስራ ሳልሰራ ቀርቼ አይደለም። ስራ በጣም የምሰራ ሴት ነበረውኝ ማለት ነው። ግን ስራ መስራቱ ብቻ ምንም ትርጉም የለውም አያያዙን ካልቻልሽበት ማለት ነው። ለማዘሬ ብቻ ለአባቴ ብቻ ነው ብር ስልክ ራሱ ማለት ነው። ጓደኞች ራሱ ይሰርቢ ነበር። ነጃት አትጃጃይ፣ 1000 ሪያል 1500 ሪያል ከላክሽ ለምን ከዚህ በላይ ትልኪያለሽ? 2000 4000 5000 ነበር ራሱ ለማዘሬ ብቻ የምልከው ማለት ነው። የሳውዲ 5000 4000 ሪያል የ2 ወር ደመወዜ ምናምን ነው። እንደዚህ 500 ሪያል 1000 ምናምን።
ለእናትሽ 4000 ሪያል በስንት ጊዜ? በአመት አንዴ ነው 4000?
እልካለሁ። በወር በወር ባልክም በ2 ወር በ3 ወር እልካለሁ። ወንድሜን ራሱ አምጥቼ ነበር ሳውዳ እንዳይሉ ሁለት ጊዜ። ሲቀጥል ደግሞ እኔ በጣም ብር አጥፊ ነኝ ለራሴ ማለት ነው።
ምን
ታውቃላችሁ፣ ስራ መፍቶ በቃ ያየሁትን ነገር መግዛት እወዳለሁ ምናምን። በአጭር ያልመጥ ስልክ ራሱ አንድ ስልክ አመት አይቆይልኝም ነበር። በጣም አጥፊ ነኝ።
ልብሶችሽን ትገዣቸው የነበሩት ሁሉ ብርሽን የጨረሱብሽ ልብሶችሽ የት አሉ? እስር ቤት ስትገቢ ማን ወሰዳቸው?
ማንም አልወሰደውም። አምስት ሻንጣ ነው ስድስት ሻንጣ አለኝ። አሁን ራሱ የቤት ኪራይ ክፈይ ትለኛለች። የ2 አመት ከ6 ወር ብር ስን አስቢው፣ 100 100 ብር ካልከፈልሽ አይሰጡሽም።
ቆይ ቆይ ቆይ፣ ይሄንንማ ህዝቡ መስማት አለበት። የ2 አመት ከ6 ወር እስር ቤት የቆየሽበትን የቤት ኪራይ ክፈይ ያለችሽ?
እና ከፍዬ ነው የምትሰጠኝ። እና ሴትዮዋ ኢቃማ አላትኝ፣ ቤት አላትኝ፣ በነፃ ትሰጠኝም። የሆነ ሻንጣ ጓደኛ ጋር ነበረ።
እንዳትከፊ፣ ይኸውልሽ፣ ይሄን live የምትሰማ ከሆነ እንዳትከፊ፣ ልብሱን ትውሰደው። ልብስ ምን ያደርግልሻል?
ሻሙ ሻሙ 1000 ብር ነው ምናምን ከፍላ ነው ራሱ አንዱ ሻንጣዬን ሂዳ ያመጣው ከሌላ ቦታ ሆነ ቦታ ነበረኝ ሻንጣ።
የ2 ዓመት ከ6 ወር
እስር ቤት እንኳ ገብቼ ርህራሄ አላደረጉልኝም። 1000 ሪያል ከፍላ ሻንጣውን አወጣችው። ሌላ ቦታ ግን ሶስት ሻንጣ አለኝ ትልልቅ ስገዛ የኖርኩት ልብሴ ማለት ነው።
የተጨካከን ነው የምር። ማለት አንድ ሰው እስር ቤት ገብቶ 2 አመት ከ6 ወር የእስር ቤት ተሰልቶ ሻንጣሽን መውሰድ ከፈለግሽ ክፈይ። ወይኔ ጉዴ! ነገ እኔ አከራይዋ ብሆን፣ ነገ እኔ የሆነ ነገር ገጥሞኝ እስር ቤት እንደማልገባ፣ ነገ እኔ እንደማልቸገር በምን እርግጠኛ ሆኜ ነው ዛሬ የተቸገረን ሰው ማለት ሻንጣ ነው፣ አልኖረችበትም። ይሄ የእሷ ሻንጣ ቢኖርም ባይኖርም እኔ ቤት ኪራይ እየከፈልኩ እኖራለሁ አይደል? እየሰራች ቢሆን okay። እስር ቤት ላለ ሰው፣ 2 አመት ከ6 ወር እስር ቤት ለኖረ ሰው የ2 አመት ከ6 ወር የወር የቤት ኪራይ ከፍለክ ሻንጣክን ውሰድ። ይሄ ሰው እየሰራ ቢሆን እየሰራሽ ነው ብር አለሽ አምጪ ይባላል። እስር ቤት ለኖረ ሰው ከየት አምጥቶ እንዲሰጥ ነው? ስጥ። በጣም ግን አንዳንዴ ፈጣሪ ራሱ የማያዝንልን ጭካኔያችንን እያየ ነው ሊያስተምረን ስለሚፈልግ። በጣም ጨካኝ ነን። ለምንድን ነው ይሄን ያህል በስደት ላይ እየኖርን አንዳችን አንዳችን ላይ እንደዚህ ምንጨክነው?
ከዛ እስር ቤት ራሱ ስደውልለት ማለት ነው ሀይባዬ፣ እስር ቤት ራሱ እንዴት እኔ እስከ ሰው በታችኝ ያለው ሴት ነኝ፣ እስር ቤት ተወሩሬን ያለሁትኝ፣ እንዴት 1000 ሪያል ትላታለህ? ለምን አትቀንስላትም? ስለው ምንም ላደርግሽ አልችልም፣ ለትኩረኔ ነው የሚሰጠው ነው ያለኝ።
ቢቀርስ 2 አመት ከ6 ወር ሻንጣ ውስጥ
እንዴ ማሪ በውድ እኮ ነው የሚበላው። አንድ ልብስ ራሱ እኮ አንድ ጃኬት ብቻ 300 ሪያል፣ 500 ሪያል፣ ፎስጣን 500 ሪያል እያወጣ ነው የሚገዛ። ማለት ልብሶችን ሁሉ እፈልጋቸዋለሁ። ደግሞ አዳዲስ ነበር ለቲክቶክ መስሪያ የገዛሁት ልብስ።
ወይኔ ማር፣ ለቲክቶክ መስሪያ የገዛሁት። አይዞሽ ያልፋል። አሁን ትገዣለሽ። አሁን ሰርተሽ ደግሞ አዳዲስ ለቲክቶክ መስሪያ
ምንም ነገር ብሩን ራሱ ማለት ነው ሀይባዬ ታጠፊዋለሽ፣ ትበላሻለሽ ብለሽ ካሰብሽ በእኔ account አይግባ፣ አንቺ የምታምኚው ሰው ላይ አስቀምጪው ወደ ሳውዲ ከሄድኩኝ።
ይኸውልሽ ነጃት፣ አሁን አንቺ እኮ ትልቅ ሰው ነሽ። ስለ ራስሽ ህይወት ራስሽ ኃላፊነት መውሰድ አለብሽ። እኔ እርዳታው ይሄን ያህል ይበቃል ያልኩትኝ ህሊናዬ አልፈቀደውም ከዚህ በላይ። ምክንያቱም already አንቺ የሚያስፈልግሽ ለመታከሚያና ቤተሰቦችሽን ጠይቀሽ ወደ አረብ ሀገር ልትመጭበት ነው። 343,000 ብር ደግሞ ለዛ በቂ ነው። ስለዚህ የሚረዳ ሰው ስላለ ብዬ እንደዚህ የማደርግ ሰው አይደለሁም። ለሚረዱትም አስብላቸዋለሁ። እነሱም እህቶቼ ናቸው፣ አንቺም እህቴ ነሽ። ስለዚህ አንቺ የሚያስፈልግሽ ብር ፓስፖርትሽን አውጥተሽ ቤተሰቦችሽን ጠይቀሽ ለመምጣት ነው። So that is more than enough። ለዚህ ደግሞ ኃላፊነትን ትወስጃለሽ። አንቺ ሕፃን አይደለሽም ሁሌ በትልቅ ሰው ተቆጣጣሪነት የምትኖሪው። ዛሬ ራስሽ ኃላፊነቱን ወስደሽ ይሄን ብር ካባከንኩት፣ ባልሆነ ነገር ካጠፋሁት ተመልሼ ሚዲያ ላይ ወጥቼ ብጠይቅ ሰድበው ነው የሚያባሩኝ ብለሽ ለጭንቅላትሽ ነግረሽ
አላህም አላህም እኔ እንደዚህ ራሱ 10 አመት ነው በቃ እንደዛ ስጃጃሌ ማለት ሰርቻለሁኝ፣ ግን ወይ ከብር ያልሆነውኝ ወይ ከጤና ያልሆንኩኝ ወይ ከሰውነት ያልሆነውኝ በቃ ምን ብዬ የኔ እኮ ከባድ ነው፣ ግን ማን ያውቃል ውስጤን። እና አሁን ራሱ ወጥቼ እንደዚህ እርዱኝ ብስል ምን የዛን ሰዓት መሬቱ ተሰንጥቆ ቢውጠኝ ደስ ይለኛል፣ ግን አማራጭ የለኝም። አዲስ እንደወረድኩ 5 ሳንቲም የለኝም። ቀይ መስቀል
እርዱኝ ማለት እኔ ነገ ቢቸግረኝ ወጥቼ እርዱኝ እላለሁ። ማንም ነገ ቢቸግረው አይደለም። አንቺ አንድ የአረብ ሀገር ምስኪን ድሃ ቀርቶ የ company ባለቤት ከስሮ መጥቶ ሚዲያ ላይ እርዱኝ ይላል። ማንም ሰው ማንም ሀብታም በእሳት አደጋ በመኪና አደጋ ያልቃል። ስለዚህ ነው ይሄ ሊያሳስብሽ አይገባም።
ብር ያላት ቀይ መስቀል ላይ ማለት ነው። ቀይ መስቀል እንደዋረዱን ብር ያላት እያስመነዘረ ወደ ታክሲዋን ይዛ ስትወጣ፣ ዘመድም ያላት ዘመዶቿ እየመጡ ሲወስዷት፣ በቃ ቀይ መስቀል ላይ እኔ ብቻ እንዲህ ብዬ ቀረውኝ እያለቀስኩ በጣም ተጎድቼ ነበር። ከዛ ዶክተሮች ሁሉ እንደዚህ ተሰብስበው እውነቴን ነው የምልሽ 2 ሰዓት 3 ሰዓት ይሆናል ሲያጽናኑኝና በቃ ምን ሆነሽ ነው የምታል በቃ ዝም ብዬ ዝም ብሎ በቃ ዝም ቶሎ ብሎ ይከፋኛል። በቃ በፊት እኮ የሚከፋኝ ሴት አልነበርኩም። ቁጭ ብዬ እያለቀስኩኝ ምናምን ነገር ከዚያም በኋላ እንደዚህ አይምሮሽ ችግር አለበት እንዴ ምናምን ሲሉ ብቻ የውስጤን ሁሉ ነገርኳቸው። እዛ መድኃኒት እንደምጠቀም ምናምን ያ የነፍስያ ክኒን ማለት ነው። ከዛ ከጎንሽ ነን ምናምን ብለው ራሱ ክኒን ራሱ ሰጥተውኛል። ወደ አሁኑ ራሱ አይሰጡም አይተባበሩሽም ነበር ማለት።
ነው። ቀይ መስቀል ላይ እኔ አልሐምዱሊላ ዶክተሮች ራሱ የሚያስተኛ ክኒንን የምወስደውን ክኒን ሰጥተውኛል ወዲያውኑ ማለት ነው። ወዲያውኑ ራሱ አይሰጡሽም፣ እንዲህ ዋዛ አታገኙም። እኔ አልሐምዱሊላ በቃ አልሐምዱሊላ ማለት።
በጣም ያሳዘንሽኝ ነገር ቀይ መስቀል ቁጭ ብዬ ሁሉም ቤተሰቦቻቸው እየመጡ ሲወስዷቸው እኔ ብቻ የሚወስደኝ የለም ቀረው ስትይ በጣም በጣም ልቤን ሰበርሽው፣ ልቤን አሳዘንሽው። በእውነት ለምን
ሳለቅስ ነው እንደገና የምትሰራው የዛ ቀይ መስቀል ውስጥ የሳውዲ ተወላጅ አለ። ሳውዲ ተወልዳ ያደገች ልጅ አበሻ ነች። ከዛ እሷ ነች ተባብረኝ እንደውም የታክሲ ከፍላለኝ ምናምን። ከዛ የሆነች ልጅ ነበረች እና የራያ ልጅ አጎቷ መጥቶ ሲወስዳት ወሰደን። ከዛ ለእኔ ብሎ ማለት ነው እሷን ቤቱ ሊወስዳት ነበረ። እኔን እንዳይደብረኝ ብሎ ብቻዬን እንዳልሆን ብሎ አልጋ ቤት ያዘልን ማለት ነው። እሷንም እሱ ጋር አልወሰዳትም፣ ከኔ ጋር ተዋል።
አንቺ ማለት ነው።
እና አልሐምዱሊላ አዎ፣ ከዛ በቃ እሷ ራሱ እኔ ራሱ ጓደኛ ሰሙዬ ብር እስካስገባችኝ ድረስ እሷ ነበረች ይዛኝ የቆየችው ቺማ የራየዋ ልጅ ማለት ነው። አጎቷ እየከፈለልን እና አልሐምዱሊላ ማለት ከባድ ነው። እኔ በቃ ምን ማለት እንዳለብኝ አላውቅም። ሀይባዬ 10 አመት ሙሉ ሰርቼ እንዳልሰራውኝ በቃ 10 አመት ነው የቆየችው ሲባል ራሱ እንዴት ነው ሊረዱኝ የሚችሉት? በዚያ ላይ እኔ ጥፋተኛ ሴት በቃ ግራንም በቃ በአጭር ቃል እኔ ከባድ ጊዜ ነው ያሳለፍኩት። አሁንም ቢሆን ከባድ ከባድ ጊዜ ውስጥ በቃ ያለሁበት ሁኔታ በጣም በጣም ከባድ ነው። እንደዚህ በቪዲዮ ስታይን በቃ ጤነኛ መስልሻለሁ። Filter ሳላደርገው ባሳይሽ ከዚህ ጀምሮ እዚህ ድረስ ማዳት ነው።
የምር ግን በዚህ እድሜሽ ገና በ26 አመትሽ ማዲያት አውጥተሽ ነው?
እንዴ ውስጤ በጣም የሆነ ነገር ምግብ ቀብሽ ጨጓራ ቅጥል ነው የሚለው። በቃ ውስጤ ውስጤ እንደዚህ የተቃጠለ ውስጤ እንዴት እንደሚሆን አለ።
ይኸውልሽ ብዙ ጊዜ ኃይለኛ የሚመስሉ ሰዎች ጉዳታቸውን ለሰው ማሳየት ስለማይፈልጉ፣ ምናልባት አንቺ social media ላይ ኃይለኛ ስለነበርሽ፣ strong መስለሽ ስለምትታይ፣ ጠንካራ ሰዎችን፣ ተሳዳቢ ሰዎችን አናዳጅ መስለሽ ስለምትታይ፣ እንደዚህ አይነት ሰዎች ጠንካራ የሚመስሉ
እና ለማንኛውም ልጨርስልሽና ወሬ
በጣም sensitive ናቸው። በጣም ያለቅሳሉ። በብዙ ሰዎች ስላየው ነው። እንዲህ ኃይለኛ social media ላይ የምታውቋቸው ኃይለኛ ተሳዳቢ ምናምን ሰዎች በራቸውን ዘግተው ያለቅሳሉ። ከላይ ነው ጠንካራ የሚመስሉት፣
በውስጣቸው የራሱ የሆነ ችግር አለው ሀይባዬ። ሰው አንቺ ለምሳሌ ሀይባ social media ላይ መልካም ሴት ናት፣ ጥሩ ሴት ናት። በቃ በህይወቷ ደስተኛ ነው የምትመስለው፣ ጥሩ ህይወት ነው የምትኖረው ነው የሚመስለው ለሰው። የራስሽ የሆነ ግን ችግር ሊኖር ይችላል በውስጥሽ።
ትክክል። ሰው ሆኖ ችግር
እና እኔ 2 አመት ከ6 ወር ስቆይ 10 አመት እንደዛ አሁን ለቤት እናቴ ራሱ እያለቀሰችብኝ ልጄ ባያል ቀን አድርገሽልኛል፣ በቃ ዓይንሽን ማየት ብቻ ነው የምፈልገው ብላ ያጽናናችኝ። አልሐምዱሊላ እንደዛ ስትለኝ ነው እንደ።